እኔ የምልህ ያ ሳንጋባ በፊት የነበረው ግርማ ሞገስ ግን የት ሄደ? እ?
ምንድን ነው የተቀባሽው?
ጥያቄ መልስልኝ። ግርማ ሞገስ ወዴት ተነነ? እ?
ስንት ሰዓት ነው እንዴ? ብለሽ ብለሽ በኩለ ሌሊት ጀመርሽ። በኩለ ሌሊት? ኧረ ልተኛበት፣ ኧረ ማታ እንኳን ልረፍበት።
ይኸው ጎረቤትም ቡና መጠጫ አደረከኝ። ይኸው እሷን ካገባ በኋላ አመዱ ቡን ብሎ አንገቱ ሰልሎ ብቻ ምንም አይሉት አለ፣ ምንም አይሉት አለ። እ?
ቀን ቀን አታስቀምጪኝም? ቢያንስ ማታ እንኳን ልተኛ እንጂ እንዴ።
አንተ በልታ አጠረቃም፣ አንተ በልታ አታስመሰግንምና የኔ ስም እየጠፋ ነው። ይገባሃል? የኔ ስም እየጠፋ ነው።
2,000 years later.
እሺ ሂሳብ ወጣ ወጣ አድርጉልኝ። ታሪፍ 20 ብር ገብቷል።
እንደ የምን 20 ብር ነው? 10 ብር አይደለ እንዴ?
እናትዬ አትከራከሪ። ካልተመቸሽ መውረድ ትችያለሽ። 20 ብር ገብቷል። ነዳጅ ጨምሮብሃል። ካልተመቸሽ ውረጂ። አትከራከሪኝ። እኔ
እንደ የት ነው የምወርደው? አልወርድም። 20 ብር አልከፍልም። እንደውም 20 ብር አልከፍልም።
አባ እንደውም አንቺ አልጨምርም። እንደው ውረጂልኝ ነው አልፈልግም። እንደው ውረጂልኝ፣ አልፈልግም። እንደው ውረጂልኝ። አንቺን አትጨቃጨቅኝ እናትዬ። ይሄንን ነዳጅ ጨምሮብሃል። ነዳጅ ጨምሮብሃል። እኔ ሳይሆን መንገድ
የት ነው የምወርደው? አልወርድም። 20 ብር አልከፍልም። ምን አልከፍልም።
አዎ እንዳከፊ እውነታ ነው። አንከፍልም። 20 ብር አንከፍልም። ምን እሷ ሴት ስለሆነች ነው?
ኧረ እንዳከፊለት ይሄ አጭበርባሪ ነው። እንዳከፊ ሲያዩት ሌባ ነው የሚመስለው። እንደውም
እናንተ ምን አገባችሁ? ምን ትከራከሩኝ? ምን አገባችሁ እናንተ? እንደውም ሁላችሁም ውረዱልኝ። አልፈልግም።
ይሄ ምን አባቱ ነው የሚለው? የት ነው የምንወርደው? ኧረ ማንም አይወርድም።
ኧረ አንወርድም። ያማል እንዴ?
እንደውም ሁላችንም እንከሳለን፣ እንከሳለን።
አትከራከሩኝ። እንደው አልቀንስም፣ እንደው አልቀንስም። ሁላችሁም ውረዱልኝ። አልፈልግም። ከመኪና ውረዱልኝ። እንደው አልፈልግም፣ አልፈልግም። ከመኪና ውረዱልኝ።
ኧረ አታስቀኝ። የምን መኪና? ጆተኒ ነው መኪና። ውይ፣ ለምን ለቆራሪ አይሸጠውም?
መኪናውን በሳይክል ልቀይረህ? ጭራሽ ነዳጅም ትሞላለታለህ። ይሄማ በጠላም ይሄዳል።
ደግሞ ፍሬንህ ግንብ ነው እንዴ? ምንድን ነው መኪናው እንደዚህ ያለቀው? ይልቅ መኪና ሽጠህ ቅቅል ነገር ብላባት።
ለበዓል ምርጥ ቅቤ አለ፣ የትም ያልተነጠረ ኪሎ 100 ብር ቅቤ አለ። ቅቤ ለበዓል ቅቤ አለ። አንተ በ100 ብር ቅቤ የት ሀገር ነው ያለው? ኡኡ ብዬ ሳልጨው እውነቱን አውጣ። ውስጡ ምንድን ነው የከተተው? ኧረ ማዘርዬ ምንም የለውም። እኔ ቅቤውን የምሸጠው ለትርፍ አይደለም ማዘር፣ ለትራንስፖርት የሀገሬ መግቢያ ብቻ ካገኝ ምንም አልፈልግም ሌላ። አባት ታሟል ቶሎ ድረስ ተብዬ ነው ማዘር። እኔ ለትርፍ አይደለም የምሸጠው። አፈር ልብላ በቃ። እኔ 5ቷን ኪሎ ገዛሃለሁ። እሺ 500 ብር። አዎ አትዘን፣ አይዞህ። እሺ ማዘርዬ ልክተትሎት። እስኪ አምጣው ላሽተው። አንተ ሽታው ራሱ እንዴት ቆንጆ ነው። ማዘር እዛ ጋ እዩማ፣ ለበዓሎት ዶሮ የቱ ጋ አይታየኝም። እዩ ዙሩና እዩ። ምኑ ጋ? ኧረ ማዘር እዩት በደንብ በደንብ አይታየኝም። ተውት በቃ ከሌላ ቦታ ይገዛል። ይኸው ማዘርዬ መልካም በዓል። ለአንተም የኔ ልጅ ሰላም ግባ፣ አይዞክሽ። አሜን አሜን ማዘርዬ ቻው። በቃ 5 ኪሎ ቅቤ በ500። አሁን ቅርጫ ግማሽ ልግባ ሙሉ ደግሞ ብር የለኝ። ተኮላ ተኮላ ዘንድሮ በዓልን በቅቤ ታጥለቀለቀ ማለት እኔ ባለቤትክ 5 ኪሎ ቅቤ በ500 ብር ገዝቼ መጣሁ። እውነትሽን ነው። ሞት ስልህ እስኪ ጎመን ይዘሽ መጣሽ። ቅቤ ነበር እኮ 500 ብር 500 ብር። አራት ጩኸብኝ።
ለሰጠው ሰው ዕድሜውን ላደለው አውደ ዓመት ደስታ ነው። አውደ ዓመት
አይ መቀመጫ ወይ መቀመጫ መቀመጫ።
እስኪ ይህን ቪዲዮ ይኸው እስኪ።
እስቲ የገጠማችሁ ገጠመኝ።
እርጉዝ ከሆነች በኋላ ነውና ወፈርሽ ምናምን እያልኳት ልብስ ያጠፍኩ ነበር። ከዛ የምር ነው የመታችኝ። መጥበሻ ነበር ፊት ለፊቷ አንስታ ጭንቅላቴ።
ተረፍክ ግን?
አይ ሞቻለሁ። ሞተው ስሞት ጥለው ሄዱ።
Oh no. What the fuck is that? What is it?
Yeah. Oh my God. Oh my God.
Pass it to me. Oh, thanks. Oh no, I got poo on you.
Is that poo?
Oh no, is that poo?
Thank you. I'm sorry. Look at your arm. Come here. Oh, I got poop on you. I'm sorry. Oh, oh no.
Thank you. I'm sorry.
ሁሉም ሴቶች gold digger ኦች ናቸው። እውነት ነው። ሁሉም ሴቶች ገንዘብ ነው የሚፈልጉት። እንዴ ገና ስትወለድ ጀምሮ አይደል እንዴ በአንድ እጇ ጡጦ ይዛ በአንድ እጇ ብር እየቆጠረች የምታደርገው? እንዴ ይኸውልህ ስታገባት አስፈርመህ ነው ማግባት ያለብህ። ጥፍሬን አሰራኝ፣ ዊግ ግዛልኝ ምናምን። እኔ የምለፋው ለእሷ ኧረ አይደለም፣ ለእሷ ነው እኔ የምለፋው አይደለም፣ አይደለም። እስኪ አንድ ያጨብጭቡለት። አሁን ማስትሹን አምጣ፣ ልተኛ ነው።
አዎ እፈልጋለሁ። እኔን ከፈለከኝ ግዴታ መስማት የማይችለውን፣ ማየት የማይችለውን፣ መራመድ የማይችለውን ወንድሜን መንከባከብ አለብህ። ምን ማለት ይሄ ሁሉ አካል ጉዳት ለምንድን ነው እሱ ላይ የደረሰው? የቤተሰቡን እርግማን በሙሉ ወደ እሱ ነው እንዴ divert የምታደርጉት? አንተ ማትረባ፣ አካል ጉዳት በእርግማን አይመጣም። አሁን ትስማማለህ አትስማማም? አዎ፣ ከዛ ስሜን ወደ መቄዶንያ አስቀይረዋለሁ። ለምን? ትዳር ሳይሆን እርዳታ ነው ያዝኩት። ምን ሆነሽ ነው? ወንድምሽ እኮ የአካል ጉዳቶች እንዳለ አየር ማረፊያ ነው፣ ኤርፖርት በይው። አትረባም። እሺ ወንድሜ ጤነኛ ነው። የወደፊት ባሌ ምንም ቢሆን ምንም ቢፈጠር አይተውኝም የሚለውን ነገር ለማወቅ ፈልጌ ነው የፈተንኩ። ምን ለምንድን ነው ፈተና ያስፈለገው? ሎተሪ ደርሶኛል 20 ሚሊዮን። የኔ ፍቅር ይቅር በይኝ እባክሽ፣ ጥለሽኝ አትሂጂ። የነገርሽኝን አካል ጉዳት በሙሉ እጎዳልሻለሁ። ያኔ ስሜን ወደ መቄዶንያ ቀይረዋለሁ።
ተማሪ ወራጅ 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 አለ። የኔ plane ውስጥ እኮ ነው። አያገባኝም።
ጉድጓድ ውስጥ በቁሞ ነው መቀብሮት፣ በቁሞ። እናንተ ምን ሆናችሁ ነው? ጎረቤት እየሰማችሁ እኮ ነው። ምን ሆናችሁ ነው የምትጨቃጨቁት? እቺ ሚስትህ ባለቤቶት የገባችበት ጉድጓድ ውስጥ ነው በቁሞ መቀብሮት እያለችኝ ነው። ምን አባቴ ልትሰድቢው አትችይም። ግን እኮ አልሰደበችም። ምክንያቱም እናቴ አልተቀበረችም። እናቴ የሞተችው የድሮ ቤታችን ሲቃጠል ተቃጥላ ነው የሞተችው። ስለዚህም ስድብ ሊሆን የሚችለው ምንድነው? ሚስትህ እንደሆነችው አመድ አመድ አደርግሃለሁ ብትልህ ነበረ። ስለዚህ አልሰደበችህም እኮ አባ። ሚስቶት እንደሆነችው አመድ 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 ነው ማረጉት። እጭ ሁለታችሁም ሰልችታችሁኛል። በቃ ግቡ የምላችሁ ቦታ ትገባላችሁ። የት? እኔ የትም አልገባም። ወደሽ ሳይሆን በግድሽ ትገቢያለሽ። አባዬ አንተ አያት ጸበል የሚባል ቦታ አለ። ከዛ ፊት ለፊት መቄዶንያ የሚባል የእርዳታ ድርጅት አለ። እዛ ትገባለህ። አንቺ ደግሞ ማለት ነው የጂም ሰዓት አልደረሰም? እስቲ ጂም ግቢና ሸንቀጥ በይልኝ ማማ።
ያው እንግዲህ የጠቅላይ ሚኒስትራችን ጉዳይ ከተነሳ ከሳቸው ጋር ተያይዘው ብዙ የሚነሱ ጉዳዮች ይኖራሉና ባለፈው ስፖርት ፌዴሬሽን ሄደና ካሾ እኔ አንድ idea አለኝ አለ። ምንድን ነው አሉት የስፖርት ፌዴሬሽኑ ኃላፊ። ያው ጠቅላይ ሚኒስትሩ በሄዱበት ሁሉ ይቀናቸዋል እና እግራቸው እርጥብ ነው እና ምንድነው የብሔራዊ ቡድኑ ማለያ ላይ ከፊት የእሳቸው ፎቶ ቢሆን በቃ እሳቸው መልከቀናም ናቸው፣ ነገር ሁሉ ይቀናቸዋል። ምናልባት ጎሉ ከቀናን ብዬ ነው ምናምን ሲል በጣም ጥሩ ሀሳብህ አይከፋም፣ እኛም እንወዳቸዋለን። ነገር ግን እግር ኳስ ከፖለቲካ የጸዳ ነው ሲሉት፣ አይ ከፖለቲካ የጸዳ ነው ለኛል እንደ ሃይማኖት ጨምረን በተሳካልናል። ከዚህ ከውሃ ጋር በተያያዘ ብዙ ጥያቄዎች ይነሳሉ እና እንደውም የሆነ ሰሞን ውሃው እየደፈረሰ የሆነ ቅባታማ ነገር አብሮት እየመጣ በጣም ተቸገርንና በዛ ላይ የሚቆጥረውም እጥፍ ሆነብን እና ሰልፍ ወጣን ሄድን። በሰዓቱ ሲያስተዳድር የነበረው የእኛ ዘመድ ነው። አቤት አለን። እንዴት ነው ውሃው ንጹህ አይደለም፣ በዛ ላይ ሂሳቡ ተተኩሷል፣ አልገባንም እኛ ምናምን ስንል ችግራችሁ ምንድን ነው? ተረጋጉ እስቲ ዘሩን ቀጥል። ያው ሂሳቡ እጥፍ ሆኖብናል፣ ግራ ገብቶናል። እንደገና ደግሞ ውሃው ቅባታማ ነገር ይዞ ነው የሚመጣው፣ እኛ አናቅም፣ ምንድን ነው እሱ ስንል እናንተ ምስጋና ቢሶች፣ የበላችሁበት ወጨት ሰባሪዎች፣ እኔ ለገላ የሚሆን ውሃ ከነሎሽኑ እየላኩላችሁ አይደል እንዴ? ቀብረር ብሎ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ። Babe ምንድን ነው አሁን ማለት ነው? በየመንገዱ እንድትፈሳ የሚያደርጉ ይሁንልክ ወይስ ሌላ ሴት ልታናግር ስትል ላይክ ላይ ሽንትህን እንድትለቅ የሚያደርጉ ይሁንልክ? የትኛው ይሁንልክ? ምረጥ ብቻ ይሄንን።
እሺ ደግሞ አሁን ምንድን ነው ያደረኩት? እስቲ ንገሪኝ።
ምክንያቱም በጸባይ ማለት ነው አግባኝ፣ አብረን ኑር ብዙ ጊዜ ለመንኩክ፣ የሚሆን ነገር አለም። ስለዚህ ላዙርብህ ወይ ደግሞ በየመንገዱ እንድትፈሳ ላድርግ።
እኔ እኮ ቤት እየፈለኩ የደላላ ነገር ሰልችቶኝ ሳር ቤት ላይ እኮ እየፈለኩኝ እኮ ነው።
ጀበና አናቱ ላይ ልስበርበት እንዴ? ቆይ እና ሰላም ሰፈር ነው መግባት የፈለጉ ጭራሽ ሳር ቤት፣ ሳር ቤት እነ ሰላም ለምን ቤታችሁ አገባ አይሻልም? አግባትና ውለድላት አብራችሁ ቤቷ ግቡ ሲጀምር። ይኸውልሽ ሳር ቤት ማለት application ነው፣ market place ነው። እዛ ላይ አፓርትመንቶች አሉ፣ real estate ኦች አሉ፣ የሚከራይም የሚሸጥም። በዛ ላይ እዛ ላይ ገብተሽ ማለት ነው ማከራየትም መከራየትም ትችያለሽ። ለሱቅ የሚሆን ቤት የተባለ ነገር በሙሉ ብዙ አይነት አማራጭ አለ። Application ኑን download አድርገሽ ማለት ነው check out አድርጊው አንቺ ራስሽ የሚሆነንን afford ማድረግ የምንችለው ነገር check አድርጊ አንቺ። Babe ን እኮ ሲጀምር ወድሃለሁ እኮ ግን አንተ ትንሽ እንትን ይሄ የውሸት ነው። እሺ ደግሞ እኔ ምንም ዝም ብዬ ላስፈራራክ ብዬ ነው እንጂ እወድሃለሁ። ደግሞ እንዲህ ያለች ብለህ መርጌታ ጋር እውነት ማሪ እንዳይመስልሽ እሺ። ካልሽ ይደረጋል ማለት ነው። መርጌታ ጋር ሂድ። አይንን እንዲህ ነው የምጓጉጥልሽ።
ሽንትሽን ነው? አይ ሽንቴ አይደለም እኔ እና ምንሽን ነው? የኔ ሽንት ብቻ ስለሆነች እኔ ልቅደምሽ። አሁን ነው የምወጣው። እሺ እሺ፣ thank you።
A few moments later.
ጨርስም እንዴ? እንዴ ገና ድሮ እንዴ የሚሻለው? እሰይ። ሁለተኛ ዙር ጀምር።
ምናልባት ይሄ ሁሉ የተፈተንኩት እግዚአብሔር ተማምኖብኝ ቢሆንስ? ሰይጣን በፊቱ ቆሞ እስቲ የሰጠኸውን ልንጠቀውና እንደማያመልክህ ታየዋለህ ብሎ በእኔ ተወራርዶ ቢሆንስ? እግዚአብሔር ምንም ብትነጥቀው ከኔ ከአባቱ አይሸሽም ብሎ ተማምኖብኝ ቢሆንስ? ይሄ ሁሉ እየተፈተንኩ ያለሁት እግዚአብሔር አምኖብኝ ቢሆንስ? ልብና ኩላሊት ትመረምራለህ፣ የየሰውን ድክመት አንተ ታውቃለህና ብትፈትነኝ እንኳን ድክመቴ ጋር ግን አታደርሰኝ።
አዲስ ስለመጣው application ሰምታችኋል? ምንድን ነው ማለት ውሸት ስታወሩ ማለት ነው ይጮሃል።
እንደዚህ አይነት app የለም እባክሽ።
እንዴ አንቺ የምር ነው? ጮኸ እኮ።
ምን ለነገሩ እኔ በፊት computer science ስማር እንደዚህ አይነት app develop ማድረግ ጀምረን ነበር።
አንተ የውሸት አይምሮ ለምንድን ነው የማትታከመው? አንተ ፔስታህን መዠጥ አድርገህ ሄደህ አትታከምም እንዴ?
እኔ ፔሳ ቢኖረኝ እዚህ ገተራለሁ እንዴ? በእናትሽ መታከሚያ አይደለም መኖሪያ ጥቻ ወይ ካላችሁ አንድ ትንሽ ፔሳ በድሩኝ እናንተ።
እኔ የለኝም።
የለሽም አንቺ?
አልያዝኩም እኮ ነው ይሄው።
አንቺ
ምን ሆነሽ ነው?
No, አንቺ የለሽም።
እኔ ምን ፔሳ ስልክ የለኝም።
I might just hit it through a horse. That's on my element. I like dark skin, love a melanin.
ምንድን ነው የምታፈጠው? ምንድን ነው የምታየው? ምን ብርቅ ነው? ምን ማለት ነው ብርቅ ነው?
Cut.
እናት አፈር ትብላ አንተ ግን ዳይሬክተር እዚህ ጋር ነው cut የምትለው?
ምን ላድርግ?
ዛሬ ውሎማ ቤንገ አዎ እንዴ ማማ፣ ምን ልትሰሪ ኮዬ ፈጬ መተሽ ነው?
ልጅ ግን ፒያሳ ታውቃት?
ቤት ፈርሶብኝ።
እና ምን ትሰሪያለሽ እዚህ?
ቤት እየፈለግኩኝ።
ቤት እየፈለግሽ? ኧረ እኛ እኮ ኮዬ ፈጬዎች እንግዳ ምናምን ተቀባይ ነን። ጭራሽ ከፒያሳ መተሽ? ኧረ ነይ በእናትሽ ማማዬ።
አራዳ ስንቱን ሰብስባ ፍቅር ያስተማረች የሸገር ንግስት እናት ነበረች።
Hello፣ አንተ profile picture ምንድን ነው?
ምን እባክሽ ቲክቶክ game የተጫወትን ቅጣት ተቀጥቼ እኮ ነው።
ቆይ ሰገራዊ ማን ነው?
የራሴው ነው እባክሽ።
እና የገዛ ሰገራዬን ፎቶ አንስተህ post ብለው ሲቀጡኝ
በገዛ ፈቃደኝነት ነው ያደረኩት እያልከኝ ነው?
አይ no፣ ግን ምን ማድረግ ይቻላል ውዴ፣ ስራ እኮ ነው።
ሄደ ለዛ ውዴ አትበለኝ። አሁን እንዴት ነው ከዚህ ሁሉ በኋላ አይንን የማየው?
ምን ታካብጃለሽ? ሁሉም ያደርጋል።
አዎ ሁሉም ያራል። ሁሉም ግን የገዛ ሰገራውን ፎቶ አንስቶ profile picture ኡ አያደርግም። ሁለተኛ እንዳትደውልኝ፣ አላውቅም፣ አታውቀኝም። ግማታ።
ይሄ ለራሱ ነው ያዘዘው፣ ለኛ አላመጣም። አይጠጣትም።
አፈር ነው የሚጠጣው፣ አፈር።
ያበደ ነው፣ ያበደ ነው። ኧረ ኧረ ና ና ልጥረግለት።
You like this one? You like? Okay. One more trick for you, okay? Okay. Okay. Where's daddy? Where's daddy?
Hello! አቤት አቤት አቤት! Hello፣ አይሰማም። ትንሽ ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር፣ የኔ ቆንጆ፣ የኔ ጣፋጭ፣ የኔ ወዘተረፈ። አይሰማም። ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር። አሁን ይሰማል። ናፍቀኸኛል የኔ ፍቅር። ወይኔም እኮ ናፍቀሽኛል የኔ ቆንጆ። ምን ባለቤት እንዳሰማ ምን አባቷ ገባት? ነገርኩሽ አትደሪ እያልኳት ሰርግ ቤት ካደረች ጀምሮ ያንቺ ብቻ ሆኛለሁ። መሲ ሙች እታባት ራቁቴን ያለሁት። ኧረ ብርድ እንዳይመታ አለ እንዴ እሱ። በቂ እኮ ነው። ብዙ ጊዜ የውስጥ ሱሪ በቂ ነው። የትኛው ነው ያ? እኔ የገዛሁልሽ ነው እንዴ? ባላበባው እሱማ ጡት ማስያዣውም nice ነው። ምን አልሽኝ? ኧረ እባክሽ አይደል፣ ይኸውልሽ አሁንማ ድርቅ አትበያን። ያው መሽቷል። እኔስ መምጣት ጠልቼ ነው እንዲህ፣ ግን አሁን መሽቷል። ይኸው ባይሆን አንቺም እዚሁ ተጠናቀሽ ትገቢና ፍቅራችንን ያለምንም ከልካይ በነፃን ምን
ወርቄ ወር ጀመረ። በቃ አፈቀርኩት። ገላዬ ገላው፣ ልቤ ልቡ፣ ጎጆዬን እስከምረሳ ድረስ ያንበረከከኝ ጀግና ነው።
ጀግና አንተ ጎበዜ ጎበዜ። ይኸው ስማ አንተ ቁፍ ያልክ ዶሮ ሂድና እንቁላል ፈልግና ታቀፍ።
እንዴ ጋሼ እንቁላል ምን አመጣው? ዶሮ ምን አመጣው? በተወደደ እንቁላል እኔ እንዴት ነው እንቁላል የምታቀፈው? ጎበዝ ያው እኛ ቤት ደግሞ እያጸዳሁ ነበር። እንዴት ጋሼ እኔ ምን አጠፋሁ? መቶኝ ነበር እኮ።
ደሌ ተው፣ የምተማመንበት ፍቅረኛዬ ነው። ጎበዝ! ውይ በመድኃኒዓለም ወርቄ
አመሰግናለሁ እኔ ፍቅር።
ምንም አይደል። ምን ይምጣ? ሻይ ቡና?
ምንም አያስፈልግ።
ተው ፍቅሬ፣ ካስፈለገ እኮ ቀዝቃዛ ነገርም አለ። ወርቄ
ፍቅሬ ሙች ራሊ gift ነው።
ይኸውልሽ ምን መሰለሽ፣ እንደዚህ እያፏጨሽ ከዛ በኋላ ወዴት ብትሄጂ እኔ ምን አገባኝ?
ወደ ቤት
አዎ እቺ ነች ያገናኘችን።
በቃ ይቺ ነች ችግር።
አዎ ይኸው
ይችንም ኧረ ነይ ተዋት። እንኳን ተከፍሎኝ ሰፈሬ በነፃ ስሳደባለሽ።
አንቺ የእሷን ቱቦ ማለት ነው። አይ ቱቦ እናቴ።
ወይን ዘግታ ትገላግለኛለች። ከሁለት ምን አባቱ እንደዚህ የሚያየኝ?
አንቺ ምን ነው አሉ? ምን ነው አንቺ ምን ነው አሉ?
አይ እንትን እንትን ነው።
ምንድን ነው? ምን ሆነሻል?
ያ ባለሱቅ ተሻገር ጭኔ ላይ የቆነጠጠኝ ዘጉ አይቼ።
ተይ ወርቄ ተይ ተይ፣ አንቺ ሴት ተይ ተይ። እንዲያው እባክሽ እንዲያው እባክሽ ናፍቆኛል።
በሞትኩት ናፍቆኛል። ማ
አባቴ ልበልሽ የሞተው።
በይ በሩን ዝጊውና እንቀጥል።
ምኑን?
ጣፋጩን ነገር።
የቱን? አያጥናፍዬ፣ አነጋገርህና ልብህ ብዙ ልዩነት አለው። ረጋ በል፣ አትቸኩል። ስሜትህንም ገታ አድርገውና ለዛ ስጠው።
የኔ ትፍስት፣ የኔ አለኝታ፣ የኔ ቸኮላታ።
ሂጂ ሂጂ ውጭ ሂጂ ሂጂ ውጭ አልኩ። አንቺ ምንድን ነው ይሄ ላስቲክሽን ጆሮ ግንዴ ላይ ሂጂ እና እኔ እንዲህ አይነት ነገር አለሽ። ይሄ ነገርሽን ወይ አውጪው ወይ ዋጪው።
የኔ ጌታ ነች። ምንም አስቸኩል አንበሳው ነዋ።
ኧረ
እ?
ክብሪቱን አምጣ።
ልጄ ምን ትላለች? ማነው የምን ክብሪት? ኧረ እዚህ ልታጨሽ ያምርሻል። ይኸውልሽ ስሚ የኔ እናት፣ እዚህ ቤት ራሳችን እንጨሳለን እንጂ አናጨስም። ያው የደረሰኝ ነው። እዛ ላይ አንዱ ላይ ተቀመጭ። ምን ትላለች? ምንድን ነው እንጂ ምን ጫፍ ያለሽ ለራስሽ? ይሄን ወደዛ ስላል እዛ ተቀመጭ። ምን ሆናለች? በቃ ምንድን ነው አሁን ከአንቺ ምንድን ነው? እኔም ልናገር እንጂ እኔም ልናገር።
እና መሰረት ናት የሚያናድድ እሷ ቆይ ምን ስለሆነች ነው እሷ መሰረት የሚያናድዳት?
ወይ ይኸውልሽ፣ ወይ ማብሪያ ማጥፊያሽን ንገሪና። ዝም በይ አንዴ፣ እኔም ልናገር። ይኸውልሽ ምን መሰለሽ፣ እንደዚህ እያፏጨሽ ከዛ በኋላ ወዴት ብትሄጂ እኔ ምን አገባኝ?
ወደ ቤት።
አዎ እቺ ነች ያገናኘችኝ።
በቃ ይቺ ነች ችግር።
አዎ ይኸው
ይችንም ኧረ ተዋት። እንኳን ተከፍሎኝ ሰፈሬ በነፃ ስሳደባለች።
ቴሌቪዥን ትታያለች። አንዳንዴ በዓል ያደምቁባታል፣ ማታ ማታ ዜና ያስጠብቁባታል።
ኪነት ነቻ።
እስቲ አንተ እንዳልኩ ያው ንገር።
መንገድ እንዴት ባል ያደምቁባታል።
ንገሩባት።
ተናገር።